ለዚህ ቀን ስላበቃኝ ተመስገን። ለምስክር በፊት ስላቀረብከኝ ጌታ ሆይ አንተ ክበር። በጌታ በኢየሱስ ስም አሜን። አሞኝ እግሬን አሞኝ ነበር ቆስሎ። በኋላ ሐኪም ቤት አልሄድም፣ ጌታ ሆይ አንተ ፈጥረኸኛል፣ አንተ ፈውሰኝ እያልኩ ዝም አልኩ። ወገኖቼ ደግሞ ምንም ችግር የለም እኮ ሐኪም ቤት ብትሄጂ ችግር የለውም፣ ለእነሱም እኮ እግዚአብሔር ነው እውቀት የሰጣቸው አሉኝ። አጋጣሚ ሄድኩና በጣም አመመኝ እና ጌታ ሆይ ልጆቼ ሳላይ ልትወስደኝ ነው እንዴ? ኧረ እባክህ አድነኝ አልኩት። ለማታው ከጣሊያን ተደወለና አዝመራና ነጻነት ይመጣሉ፣ ቅዳሜ ይገባሉ ይሉኛል። እሺ አልኩ። መጡ። በዛ ሰዓት የነቢይ ኤርሚያስ ነው የሚከታተሉ እዛ።
ማለት ጂሰስ ቲቪ በዩቲዩብ ይከታተላሉ።
አዎ፣ በዛ ይከታተላሉና መጡ። ከዛ በኋላ ወደዚህ መጡ። መጡና 3 ቀን እዛ፣ አዎ፣ እዛ 3 ቀን ቆዩ።
ቤች ኢንተርናሽናል ሆቴል።
አዎ፣ እዛ ቆዩና በቃ ምን አላቸው ነቢይ፣ እግሯ የታመመች ከቤተሰባችሁ ማን ነው ብሎ ሲጠይቃቸው ትዝም አላላቸው። እንዲያው ሐኪም ሆና መርፌውን እየወጋች ነበር። ከዛ በኋላ እናንተ መርገም አለ እናንተ ቤት እና አባታችሁ በእናታችሁ ላይ አመንዝሮ ሴት ልጅ ወልዶ ሴትየዋ የቃል ኪዳን የገባላት ነገር ስላልፈጸመላት አሳልፋ ለሰይጣን ሰጠቻችሁ። ፍቅር የላችሁም፣ ትዳር ብታደርጉ አይቆሙም እና በዚህ ምክንያት ነው መርገም ነው እንዲህ ያደረጋችሁ አለ። ከዛ በኋላ በቃ እንደዛ እንዳሉ እኔም እነሱ ከሄዱ በኋላ መጣሁ።
ተጸለየ። ከሶስተኛ ቀን በኋላ ከወጡ በኋላ እርስዎ ተመልሰው ገቡ ቤች ሆቴል።
እነሱ ሄዱና እኔ መጣሁ። ስመጣ ጥያቄ ሶስት ጥያቄ ነበር ይዤ መጣ። አንድ ልጆቼን የሞቱብኝ ነበር። ሁለተኛ ያው በቤቴ ውስጥ በትዳርም ጥሩ አልነበረም። ለልጆቼ ትዳርም በከንቱ ስለሆነ ይሄ ጥያቄ ነበረ የመጣው። ጸለየልኝ። አንቺ እኮ የአገር ቤት ሂደሽ መተት ድግምት ተደርጎልሻል አለኝ። እንደተደረገ አውቃለሁ። ከዛ ስመጣ እቤት ልገባ ስል ልጆቼ አትግቢ አሉኝ።
መቼ ነው ይሄ የሆነው? ይሄ መልእክት ከመምጣቱ በፊት ነው?
በፊት ነው። የ20 ዓመቱ ነው እኮ። ከዛ በቃ ምንድን ነው አልኩ። ለካ የትዳሬ መፍረስ ነው የተሰራብኝ እዛ። ልጆቼ እንዲጠሉኝ ነው የተሰራ። በቃ ልጆቼም ጠሉኝ፣ እኔ ግራ ገባኝና ከዛ በኋላ ነቢይ ደግሞ በድግምት ነው ይውጣልሽ ጸለየልኝ። ሶስት ጊዜ ጮሆ ወጣ።
ሞትን ድል በነሳው በኢየሱስ ስም ከእንግዲህ በኋላ አትቀጥልም። ከእንግዲህ በኋላ ተደብቀህ አትሰራም። አዎ፣ ትከሻዋ ላይ ተሰክተህ ስንት ዘመን ሙሉ፣ ስንት ዘመን ሙሉ። በል ተዘጋጅ። በኃይል ጩኽና ውጣ። አንድ፣ በኃይል አንድ፣ ሂድ ለመጨረሻ። ኢየሱስ። እንኳን ደስ አሎት።
አሜን፣ አሜን።
እግዚአብሔር ጣልቃ ገባ።
አሜን።
እግዚአብሔር ይነሳ፣ ጠላቶቹ ይበተኑ።
አሜን።
በጌታ በኢየሱስ ስም ከዚህች ቀን ጀምሮ አዲስ ሕይወት ጀምሮ።
አሜን።
ጌታ ይባረክ። ክብር ለእግዚአብሔር ይሁን። ያው እሳቸው ሊናገሩ የፈለጉትን
ዳንኩ። እንዲህ እያልኩ ነው የሄድኩ። መሄድ አቅቶኝ። እዛ ስደርስ ግን እግሮቼ ተፈወሰ፣ ዳንኩ።
ክብር ለእግዚአብሔር ይሁን። ምንድነው፣ ከ20 ዓመት በፊት ክፍለ ሀገር ይሄዳሉ እና ክፍለ ሀገር በሄዱበት ጊዜ እዛ ቦታ ላይ የሆነ የተሰራ ነገር አለ። እሳቸውም እንደሚሉት እኔም አውቃለሁ። ምክንያቱም ከ20 ማለት ከክፍለ ሀገር መልስ ወደ ቤቴ ስገባ ባለቤቴ ከቤት አባረረኝ፣ ልጆቼም ጠሉኝ እና ያን ምልክት ስላለ ከ20 ዓመት በኋላ ነው አሁን ወደ ቢኤች ኢንተርናሽናል ሆቴል የገቡት ማለት ነው። ልክ ሲገቡ የእግዚአብሔር ሰው ምንድን ነው ለሳቸው የሚሉት? በህይወቶት ላይ ድግምት ተሰርተዋል ሲሉ አዎን አውቀዋለሁ። ምክንያቱም የሚያውቁበት ምክንያት እዛን ጊዜ ከቤት ተባረዋል፣ ከክፍለ ሀገር በመጡበት ጊዜ ማለት ነው። ስለዚህ መሰረቱ የቤታቸው መበተን፣ የልጆቻቸው እሳቸውን አለመቀበል፣ የነገሮች መበላሸት መሰረቱ እዛ ጋ ነው፣ ያውቁታል እሳቸው። ስለዚህ ያ መንፈስ በዚህ አጋጣሚ ክርስቲያኖች በጌታ ቤትም ሆነ እንደ እግዚአብሔር ቃል በጸሎት በእውነተኛው መንገዱ ተጠንቅቀን መጓዝ አለብን። አሁን ያንን ዓመት ሁሉ ጠብቆ በዛች ጊዜ እግዚአብሔር ሰው በውስጦት ይሄ መንፈስ አለ እና ልጸልይ ብለው እሳቸው ጸለዩ። አጋንንቱ ጮሆ ወጣ። ከ20 ዓመት በኋላ ማለት ነው። እግዚአብሔር ትልቅ ነው። አሜን። ክብር ለስሙ ይሁን። ከዛ በኋላ ነው እሳቸው ፈውሳቸው የመጣው። ከዛ ቤቶት ውስጥ ምን ሆነ?
ከዛ በኋላ እነዚህ ልጆች ይሄ ፍቅር አጣን፣ ትዳራችን ምንድን ነውና እንሂድ እስቲ ነቢይ ጋር ሄደን እንጠይቅ ሲሉ አባታችሁ በሴትየዋ መርገም 40 ዓመት ነው፣ እሱ ደግሞ በ40 ዓመት ነው የሚገለጽ ያለ፣ እኛ አናውቀውም። ሴትየዋ ሄዳ አስረግማ ለሰይጣን አሳልፋ ሰጥታችሁ ትዳራችሁ እንዳይሆን፣ ትዳር እንዳይሆንባችሁ በእሷ ምክንያት ነው። የእናንተ ባል፣ የምታገቡት ባል በእናንተ ላይ አውሬ ይሆናል። ከእናንተ ወጥቶ አውሬዋ ሴት ሲያገባ መልካም ይሆናል። ይሄ የመርገም ጉዳይ ነው አላቸው። አወቁና ሄዱ። እንግዲህ አንዷ ደግሞ ለእኔ ምን አለኝ፣ የምትሳደብ ልጅ አለሽ አለኝ። አዎ አልኩት። ተፈውሳለሽ አለኝ። በኋላ
ማለት እሷ በዛን ጊዜ ለእርሶ የምትመልስሎት መልስ ትክክል አልነበረም።
ጥሩ አትመልስም። እና አሁን ተፈውሳለሽ ያለኝ ነቢይ ደወለች እና ሄደሽ ነበር ወይ ነቢይ ጋር ስትለኝ፣ አዎ። ምን አለሽ? ያው አገር ቤት የነበረ መድኃኒት አውቀው ነበር ነገረኝ፣ ጮኸ ወጣ። እና የምትሳደብ ልጅ አለሽ ይለ አንቺ ነበርሽ የምትሰድብኝ፣ እግዚአብሔር ግን አድኖሻል ብለሻል፣ ድነሻል ስላት አሜን አለች። እና እግዚአብሔር ደህና ነች፣ ትደውላለች።
አሁንስ እንዴት ናት እሷ?
እማዬ የሚባል ቃል አይወጣትም። እና በዚህ ነው እኔ የሚከፋኝ። ለምንድን ነው እንዲህ አሳድጌ እማዬ የማትልበት ምክንያት ምንድን ነው? በቃ እናትሽ ፈልጊ ልበላት ስል እግዚአብሔር ደግሞ ይቆጣኛል። ተይ እናት ልጅ አትክድም ሲለኝ እና በምንድን ነው ስትለኝ እናቴ የሚባል እኮ በአፍሽ አይወጣም፣ ሌሎቹ እሙዬ ብለው ነው የሚጠሩኝ፣ አንቺ ግን እቀየምሻለሁ አልኩ። አለቀሰች በስልክ ይቅርታ ብላ ተፈውሳለች። ጌታ ይመስገን።
አሁንስ እንዴት ናት?
ደህና ነች፣ ደህና ነች።
ትደውላለች።
እሙዬ ማለት ጀመረች። በስሜ ትጠራኛለች። ተመስገን ደህና ናቸው። ያው እየጠበቁ ነው ያለው። መርገሙ በአባታችን ስለሆነ ውሰጂው። ይሄ መርገም የእሱ ካልተሰበረ እኛ ሰላም አናገኝም ነው የሚሉ ያሉ። እንግዲህ ይዤው እመጣለሁ።
ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እርሱ አሁን እግሮት ደህና ኖት?
እኔ ደህና ነኝ፣ ሰላም ነኝ፣ ምንም ነገር የለኝም።
እስኪ አሁን መንቀሳቀስ ይችላሉ? ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። አሜን። ይህን ታላቅ ጌታ ምን ይሉታል?
አመሰግነዋለሁ። በሱ ነው የምኖረው። ለመጨረሻ ከሱ ስለምኖር አመሰግነዋለሁ። ደግሞ አገልጋይ ነው፣ ያገለግለዋለሁ። ክብር ለሱ ይሁን። ተባረኩ። ነቢይም እግዚአብሔር ይባርካቸው። አገልጋዮች እዚህ ያላችሁ ጌታ ይባርካችሁ፣ ጸጋ ያብዛላችሁ። እግዚአብሔር ከእናንተ ጋር ይሁን። አሜን። ተባረኩ።